የ2014 ዓ.ም የሻደይ አሸንድዬና ሶለል በዓላት በአዲስ አበባ ከተማ ሚሌኒየም አዳራሽ በተከበረበት ወቅት የተገኙት የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በዓሉ ሴቶች ወዳጅነትንና አንድነትን የሚያጠናክሩበት ነው ብለዋል። በዓሉ ሴቶች ነጻነታቸውንና እኩልነታቸውን የሚያንጸባርቁበት ቱባ ባህል ነው ብለዋል ሚኒስትሩ።
አሸንዳ፣ አሸንድዬ፣ ሻዳይ፣ ሶለል በዓል ወጣት ሴቶች ባህላዊ ልብስ አሸብርቀው አጊጠው በጭፈራ ቤት ለቤት እየዞሩ ህብረተሰቡን የሚያዝናኑበትና የሚዝናኑበት እንደመሆኑ ሃይማኖታዊ ብቻም ሳይሆን ባህላዊ እሴት ነው። በባህል ውስጥ ሃይማኖት አለ፣ በሃይማኖት ውስጥ ባህልም ይኖራል። በይዘቱ አሸንዳ ከሌሎች የኢትዮጵያ ብሔር ብሔረሰቦች ተመሳሳይ የወጣት ልጃገረዶች ወይንም ሴቶች በዓላትና ስነ ስርዓቶች ጋር የሚመሳሰል ነው። ሴቶች ነፃነታቸውን፣ እኩልነታቸውን፣ ማንነታቸውን፣ የሴትነት ማንነታቸውን የሚያንጸባርቁበት እንደመሆኑ በኢትዮጵያ ውስጥ ካሉት የተለያዩ ኩባ በዓላት ወይንም ባህሎች ውስጥ አንዱ ነው።
የአሸንዳ ሻደይና ሶለል በዓል ኢትዮጵያውያን የሚጋሯቸው በርካታ የጋራ እሴቶች እንዳላቸው ማሳያ መሆኑን ነው የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ የተናገሩት።
በትግራይ፣ በአገው፣ በአማራ ይሄ አሸንዳ ባህል የጋራ እሴት ነው። የየራሳችን እሴቶች ቢኖሩንም የጋራ እሴቶች እንዳሉን አሸንዳ አንዱ ምስክር ነው። ምንም እንኳ የጦርነት ነጋሪት ቢጎሰም፣ የጦርነት ዜና ቢሰማ፣ ያለምንም ፍርሃት ያለምንም ስጋት በነፃነት እንደዚህ ወጥታችሁ ስትጨፍሩ ከሁሉም በላይ የሚያስደስት ነው። ምክንያቱም ስጋት የለባቸውምና፣ ፍርሃት የለባቸውምና፣ በውስጣቸው ፍርሃት የለባቸውምና በነፃነት ወጥታችሁ እንደዚህ ስትጨፍሩ ጦርነትን የሚናፍቁ በጦርነት የተጠናወታቸው አካላት ከድርጊታቸው እንዲቆጠቡ የሚል በመጨረሻ መልእክት ማስተላለፍ እፈልጋለሁ።
የአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው በበኩላቸው መሰል ትውፊታዊ በዓላት ከቀደምት አባቶችና እናቶች ፍቅርና አንድነት ተቀድተው ለዛሬ ትውልድ የተላለፉ ናቸው ብለዋል።
ዛሬ ያለችው ሀገራችን በልጆቿ ደም በፍቅር ጭቃና በአጥንት ግድግዳ ተሰርታ በእምነት ጣሪያ ተጠልላ እዚህ የደረሰች ሀገር ናት። ለዚህም መሰረቱ ተቀድቶ የማያልቀው የቀደምት እናቶቻችንና አባቶቻችን የፍቅር በረከትና በዚሁ ተገምደው የተሰሩ ባህላዊ እሴቶቻችን ናቸው። እነዚህ ውብና ብርቅዬ ባህላዊ እሴቶቻችን መካከል በተለይ እንደ አብነት የሚጠቀሰው በሰሜኑ የሀገራችን ክፍል በብዛት ልጃገረዶች በየዓመቱ የነሐሴን ወር አጋማሽ ተከትለው የሚያከብሩትና እንደየአካባቢው አጠራር አሸንዳ፣ ሻደይ፣ አሸንድዬ፣ ሶለልና እናዋሬ በመባል የሚታወቀው በዓል ነው።
የሰላም መሰረት የሆኑ ባህላዊ እሴቶች ከነሙሉ ክብራቸው ተጠብቀው ለቀጣዩ ትውልድ እንዲተላለፉ በጥንቃቄ መያዝና መደገፍ አለባቸውም ነው ያሉት ኃላፊዋ።
አገር የሚባለው በቀዳሚነት ሰው ነውና ሰው ደግሞ ዘመን እንዲሻገር ያሰበው እንዲሳካ ሰላም ያስፈልገዋልና እንደዚህ ያሉ የሰላም ቅመሞች የሆኑ ባህላዊ ሀብቶቻችን በጥንቃቄ ተይዘውና ተጠብቀው ለቀጣይ ትውልድ ከነሙሉ ክብራቸው ሊሸጋገሩ ይገባል። ከዚህ አንጻር የአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል፣ አናዋሬ ልጃገረዶችም የነገ እናቶችና የነገዋ ኢትዮጵያን የሚረከቡ ልጆችን የሚያስገኙ የፈጣሪ በረከቶች እንደመሆናቸው በብርቱ ጥንቃቄ ሊያዙና ሊደገፉ ይገባል። እናንተም ወጣቶች ከመቼውም ጊዜ በላይ ለሀገራችሁ ፍቅርና ለሕዝባችሁ ሰላም ተግታችሁ ለመስራት ቃል ልትገቡ ይገባል።